መጀመሪያ ማንሽ አንቺ ምን አገባሽ ስለሷ ምንድነሽ ለምን አታያትም እያላችሁ በውስጥ እየመጣችሁ ለምሰድቡኝ እሳይ ደግ አደረጉ። እሷ የምታደርገውን ነገር ካላቆመች እኔም አላቆምም። የፈለጋችሁትን በሉኝ፣ የፈለጋችሁትን አርጉኝ። እሷ እስካላቆመች ድረስ እኔም አላቆምም። ሌላ ደግሞ ትላንትና ሀይሚና ቡራ በሰሩት ቪዲዮ ላይ ሀይሚና ቡራ ሀዋሳው ሊደገም ነው ብዬ ነበርና ስለሱም አንዳንድ ነገር እነግራችኋለሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። በሀይሚዬና በቡራዬ እኔ መቼም ሌላ ሰው አይታየኝም፣ እነሱ ናቸው የሚታዩኝ። ደስ በሚል ሁኔታ መጥቼላችኋለሁ እንግዲህ በእነሱ ማለት ነው። እንግዲህ በመጀመሪያ አንዳንድ ልጆች መታችሁ ብዙ ነገር ተናግራችሁኛል ስለዛች ጉዳይ። ፎቶዋን እዚህ አላስገባም፣ thumbnail ላይ ግን አደርጋለሁ። Thumbnail ግዴታ ስለሆነ ስለ እሷ እስከማወራ ድረስ ግዴታ thumbnail ስለሚያስፈልገኝ ነው። እዚህ ጋር ግን ፎቶዋን አታስገቢ ስላላችሁኝ አላስገባሁምም አላስገባምም ትቻለሁም ማለት ነው። በመቀጠል ደግሞ የምታስፈራሩኝ ማለት ረፊ ስለ እሷ አይበቃሽም ወይ ምናምን ገለመሌ። እሷ ለምን አይበቃትም? እሷ ለምን ከነሱ አትርቅም? ለምን እሷን እነሱን አትተውም? እነሱን እስካልተወች ድረስ እኔም አልተዋትም። አንዳንድ ጊዜ እናንተ በማታውቁት ነገር እኔን ትናገሩኛላችሁ። እሷ እኮ እንኳን አይደለም እኔ እነሱንም ቢሆን በውስጥ በፊት ለፊት አትመጣም። በውስጡ ለውስጥ ለውስጥ ነው እንትን የምትለው እና እንደ እግዚአብሔር ፍቃድ ይሄ መጨረሻ ነው በእሷ ጉዳይ የምሰራው። ሌላ ደግሞ እንግዲህ ያው ትናንትና ሀይሚንና ቡራን አይታችኋል። እንግዲህ ደስ በሚል ሰሞኑን ደስ አይልም ነበር፣ ትንሽ የሚደብር ነገር ተፈጥሮ ነበረ። ትላንትና ደግሞ ደስ በሚል ሁኔታ ነው የመጡት፣ በፍቅር በሳቅ በፈገግታ በቃ ምን ልበላችሁ እንዳጠቃላይ ደስ በሚል ሁኔታ ነበር የመጡትና ቡራንም አይታችሁታል። እንዳትፈሪ እኔ ያለሁልሽ እያለ ሲያቆለጳጵሳት ነበረ። እንደምታዩት የቡራና የሀይሚ ፍቅር በትልቅ ነገር የተመሰረተ ነው። እንደዚህ ትላንትና ደግሞ አይታችኋል አይደል? Babe ሲባባሉ babe baby ሲባባሉ አሁን ደግሞ babe ተጀምሯል እና ማለት ነው ሰው ይሄንን አይቶ በቅናት እየተቃጠለ እንደሆነ፣ በቅናት ያበደ ሰው እንዳለ፣ faint ሰርተው እንደነበረ babe ሲላት ማለት ነው። ሀይሚዬን baby baby ዬ ሲላት faint እንደሰራ ሰምተናል። እና እንግዲህ ይህንን baby baby የምትባባሉትን ነገር ደግሞ አደራችሁን comments ላይም ሆነ ሀይሚዬን baby ብላችሁ እንዳትጠሯት አደራ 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 እላለሁ አደራ። ምክንያቱም baby ብሎ የሚጠራት ቡራና ቡራ ብቻ ስለሆነ ማለት ነው። እና ስለዚህ በፍጹም baby ብላችሁ እንዳትጠሯት ሀይሚዬን ማለት ነው። እና የሆነ ሰው በቃ እንቅልፍ ሳይወስደው ያደረው። ሀይሚዬ ደግሞ ሁለተኛ የሆነ ነገር ቢፈጠር ወደ አንተ ነው የማጋፍጣቸው። አያችሁ አይደለ? አንዳንዴ ግልጽ ሆኖ መናገር መፍትሄ ያመጣል። ገባችሁ? አሁን ትላንትና ባለፈው ቪዲዮዋ ላይ ሀይሚዬ ግልጽ ሆና እንደዛ አሁን ለብቻዋ ሆና ከምትጉረመረም፣ ለብቻዋ ሆና ከሚከፋት፣ ለብቻዋ ሆና በቃ ብዙ ነገር ከምትችል በቃ ግልጽ ሆና ለቡራ እንደዚህ እንደዚህ እየተደረገ ነው፣ እንደዚህ እንደዚህ እየተባልኩ ነው፣ ምንድን ነው ብላ ልክ እንደ ባለፈው ቁጭ ብላ በግልጽነት በቃ ቅር ያላትም በሙሉ ተመልካችንም እሷንም ቅር ያለውን በሙሉ ግልጽ አድርጋ ስታስረዳ ነገሮች ተፈቱ። እነሱም ፍቅር በፍቅር ሆኑ። ፍቅር ሰፈነ፣ ፍቅር ሰፋ፣ ጠላትም ተቃጠለ፣ ጠላትም አፈረ። እነሱ እንዲለያዩ የሚጥረው ሰው ሁሉ አፈረ። ፍቅር ሰፈነ፣ እኛም አረፍን። ጥያቄያችን ሁሉ ይፋ ሆነ። በእርግጥ እኔ በፊትም አውቃለሁ። በነገራችን ላይ ቡራ እኔ ምንም ነገር ከሌላ ሴት ጋር ግንኙነት እንደማይኖረው ጠንቅቄ አውቃለሁኝ። ለእሷ ከሚያደርገው ድርጊት፣ ለወደፊት እቅዷ ከሚያስበው ስለ ወደፊት አላማዋ ከሚጨነቀው ብቻ ከብዙ ነገር ቡራ ከሀይሚ ውጪ ሌላ ህልም እንደሌለው በስራው በተግባር በብዙ ነገር አሳይቶናል። እውነቴን ነው የምላችሁና ቡራን እኔ በዚህ ሁኔታ አንድ ቀንም አመቸውም አላቀውም አላማምም። ቡራ የሀይሚ ብቻና ብቻ ነው በዚህ አጋጣሚ ማለት ነው። እና ደስ ይላል። ይሄ ሁሉ በግልጽነት ተነጋግረው ፈተውት አሪፍ ሁኔታ ላይ ነው ያሉት። እንግዲህ ሌላኛው ደግሞ ትላንትና የሆነ ቦታ እወስድሻለሁ ብሏት ነበር፣ አዝናናታለሁ ልክ እንደ ባለፈው እንደ ሀዋሳው ማለት ነው። እና እንደዛ ብዬ ቪዲዮ ሰርቼ ነበር ትላንትና የሀዋሳው ሊደገም ነው ምናምን ብዬ ማለት ነው። እና አንዳንዶቻችሁ የሚሄዱበትን መናገር የለባቸውም ለምን ተናገርሽ ያላችሁኝ ያላችሁ ትክክል ናችሁ ውዶቼ። ነገር ግን አሁን እኔ ሀዋሳ ያልኩት ዝም ብዬ እንደ ምሳሌ ነው እንጂ መቼም ደግሞ ሀዋሳ አይሄዱም። ምክንያቱም አዳዲስ ነገር አዳዲስ ቦታ ነው እንጂ የሚያሳያት አሁንም ሀዋሳ አይደለም የሚወስዳት። እኔ ያው ሊያዝናናት እንደሆነ የሆነ ቦታ ልዩ ቦታ ሊወስዳት እንደሆነ ነው እንጂ ለመጥቀስ የፈለግኩት በፍጹም የሚሄዱበትን ቦታ ለማሳወቅ ፈልጌ አይደለም። እንደዛም መሆንም የለበትም። እናንተ ትክክል ናችሁ አባባላችሁ። ማንም ሰው ማወቅ የለበትም። እንደባለፈው ግርግር እንዳይበዛ እንዴ! ቅናት እኮ መጥፎ ነው። ሌላ ሰው ተደብቆም ሊሆን ይችላል። ልክ ናችሁ። እውነት እንደዚህ ብላችሁ የነገራችሁኝ ሰዎች በጣም ትክክል ናችሁ። ወደፊትም ቢሆን ሀይሚ ቡራ ማለት ነው የሆነ ቦታ መሄድ ቢያስቡ በፍጹም መናገር የለባቸውም። Anyways እነሱም surprise ነው ብለዋል እኮ፣ ለእናንተም surprise ነው ለሀይሚም surprise ነው ብሏል እኮ ቡራ surprise ነው ብሏል። አያሳውቅም። ሀዋሳ ደግሞ አይሆንም፣ በእርግጠኝነት ሀዋሳ አይደለም ሌላ ቦታ ነው እና እሱ ደግሞ ለማንም አይነገርም። እኔም አላቅም። ሀዋሳ ዝም ብዬ ነው እኔ ሀዋሳ ያልኩት እንደ ምሳሌ ልክ እንደ ሀዋሳው ነው ለማለት ነው እንጂ በፍጹም ሀዋሳ ይወስዳታል ብዬ አይደለም። ማሮቼ እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ የኔ ውዶች፣ እወዳችኋለሁ። እውነት ቃል የለኝም ለእናንተ። እኔም እህታችሁ ነኝ። Subscribe አድርጉኝ። ሀይሚና ቡራ እንግዲህ ከፍ ከፍ በሉልን። ምን ጊዜም ክፏችሁን አንፈልግም። በደስታ በሳቅ በፈገግታ በፍቅር ኑሩልን። እናንተ እየኖራችሁ ነው። እንግዲህ አንዳንድ ጊዜ በመካከላችሁ የሆነ ነገር ቢፈጠርም ያንን ነገር አለፍ እያደረጋችሁ፣ ምክንያቱም የሚዲያ ሰው ገና ብዙ ነገር ይደርስበታል፣ ጫና፣ ብዙ መሰደብ አለ፣ መዘቅዘቅ አለ፣ የቤተሰብ ነገር ብዙ ነገር አለ። ቤተሰብ አውጥተው ያሰጣሉ ምናምን ነገር እና ይሄን ነገር ያው ቅድሚያ ከሚዲያ ከመጀመራችን በፊት ቀድመን ማወቅ ይኖርብናል። ብዙ ነገር መቻል አለብንና በርቱ፣ አይዟችሁ፣ ምንጊዜም ከጎናችሁ ነን። እኛ የእናንተ ቅመሞች፣ የእናንተ ደጋፊዎች፣ አፍቃሪዎች፣ የልብ ወዳጆቻችሁ አለን።